እነዚህ couple ኦች፣ እነዚህ ፍቅረኛሞች በጣም ነው እንዴ የተጣሉት? በጣም ነው እንዴ የተጣላችሁት? ለማንኛውም ማለት ነው ብሩክና ሀይሚ እኛ ካሜራ ላይ የሚደረገውን አይተን ነው የምንሳደበውም የምንፈርደው። ግን ራሳችሁ ናችሁ በራሳችሁ እጅ እንድትሰደቡ እያደረጋችሁ ያላችሁት። እና ከመሻ አንዳንድ ፎቶዎች ደርሰው ሚስጥር አወጣው እንዲ እፍ ምን አይነት ቀዳዳ ነኝ እኔ ራሴ። ትቼዋለሁ ትቼዋለሁ። ወደ ሀይሚ እንትን ልግባ። የሆነ post ያደረገችው ነገር አለ። እኔ በሱ ብፈተፍት አይሻለኝም እንዲ? አሁን እኔ ሚስጥር ለምን አወጣለሁኝ? ራሳችሁ እንደፈለጋችሁ አድርጉት። ሀይሚዬና ብሩኬ በጣም ነው የተጣሉት እና ለማስታረቅ ደፋ ቀና ብትሉ ነው የሚሻለው። እንደዛ ነገር። ሀይሚዬ እኔ ቅኔሽ ይግደለኝ የኔ ባለ ቅኔ፣ ቅኔ ዘርፈሽ ያደግሽ፣ ይሄ ከእናት ከአባትሽ ከቅድመ አያትሽ ትላላችሁ። እና ለማንኛውም ውሻ ሲሮጡለት ልጅ ሲስቁለት ሰሚ ያጣች ምላስ ዋሽታ ትመጣለች አሉ። Oh my God፣ በጣም ከባድ ነው። እውነቴን ነው የምላችሁ። ምን መሰላችሁ? ውሻ ከሮጣችሁለት ያው አባሮ ይዘለዝላችኋል። ያው እኔ በልጅነቴ ተዘልዝዬ ስለማቅ ለዛ ነው። እና የገባችሁበት ጉድጓድ ብትገቡ ውሻ ሳይዘለዝላችሁ አይተዋችሁም። እና አጓጉል ተንከሲስ ሰዎች ደግሞ በእናንተ የሚቀኑ ሰዎች ስጋችሁን ቁጭ ብለው ይዘለዝላሉ። ያለ ቡና በደረቅ እኮ ነው የሚዘለዝሏችሁ። ውድቀታችሁን ይፈልጉታላ። ሀይሚ አሁን ኢትዮብ ላይ ቁጭ ብለን እያየናት ያደገች ልጅ ነች። ያቺ ትልቅ ሴትዮ መታ ስሟን ለማበላሸት ዛሬ የጻፈችው ነገር ኢትዮብ ላይ በጣም ነው ያመመኝ ውዶቼ። ቪዲዮ ያልሰራሁበት ነገር ለምን እንደው ታውቃላችሁ? እዛ ሄደው commentator ኦች ሀይሚናት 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 እያሉ ሲያቀጣጥሩ በጣም ነው ብሽቅ ያልኩትኝ። ግን ቪዲዮ ያልሰራሁትኝ ለሀይሚ ክብር ስል ነው። እግዚአብሔርን ነው የምላችሁ። እኔ ነገር ማባባስ ደስ አይለኝም። በተለይ ደግሞ በእንደዛ አይነት በወረደ ነገር no። ምክንያቱም እኔ ሀይሚን ጠንቅቄ አውቃታለሁ። ነገር ግን ስም አታጥፉ ለማለት ቪዲዮ ለመስራት ፈልጌ ነበረ። ነገሩን ማባባስ ይሆንብኛል በማለት በማስተዋል ታውኩቴ ማለት ነው። እና ምንድነው አንዳንድ ጊዜ ውሻ የሆኑ ሰዎች አሉ በእናንተ ህይወት ውስጥ ገብተው እኔ እናንተን ህይወት ካልኖርኩ የሚሉ ያለ ስም ስም የሚሰጧችሁ። እና የኔ እናት ሀይሚዬ በርቺ፣ ጠንክሪ፣ ማንንም አትስሚ፣ አንቺነትሽን ራስሽ ታውቂዋለሽ። በዚህ አጋጣሚ ይሄ ጥቅስ ለእናንተ ነው። ሌላው ነገር ደግሞ ልጅ ተሳቃችሁለት ምንም የሚያውቀው ነገር የለም። ዝም ብላችሁ ከሳቃችሁለት አይናችሁንም በእንጨት ሊያወጣ ይችላል፣ የሚያቅላችሁ ነገር ስለሌለ ማለት ነው። እና አንዳንድ ሰዎችም የውሸት ነገር ይዘው ሲመጡ የወሬ ጥማት ያለባቸው አሉ። የሰው ስም ሲጠፋ ደስ የሚላቸው፣ ምክንያቱም እነዛ ሰዎች የእናንተን ውድቀት ስለሚጠባበቁት ያ ደግሞ ወሬውን ይዘው የመጣውን ሰው እሺ ከዛስ እያለ ዝም ብሎ እንደ ህፃን ልጅ እየሳቀ የእናንተን በቃ ድክመታችሁን ያገኘ ይመስል ምናምን ነገር ያዳምጣል። እና አንዳንድ ውሸታም ሰዎችም ከሳቃችሁላቸው እንደ ህፃን ያደርጋችኋል። እንደዛ ይመስለኛል I think ቅኔው ማለት ነው። እና ሀይሚዬ በቅኔ አትታማም፣ አንደኛ ነች። እና በቅኔ ነው እንጂ የምትነግራቸው ወታ mic ይዛ እንደዚህ ለምን አደረጋችሁ እንደዛ አላችሁ no። እንደውም ትናንትና ላይ መልስ ልሰጥ የቻለችው ምንድን ነው? ቀይ መስመር ስላለፉ ነው። በጣም ቀይ መስመር ስላለፉ ነው። እዚ ጋ አሁን ብሩኬ መኪና ገዝቷል። የብሩኬ መኪና መግዛት ለእኔ አስደስቶኛል። ለምን? ለፍቶ ጥሮ ግሮ ተሰድቦ ተረግጦ ነው። እውነቴን ነው። ዩቶብ ላይ እንደ ብሩኬ የተሰደባለ እንዴ? ሀይሚም እንደዛው ተሰድባለች። ነገር ግን የሚሰደቡት ምንድን ነው? አግባብ ባልሆነ ነገር አይደለም፣ አግባብ በሆነ ነገር ነው። እዚ ጋ እንደምናየው ቪዲዮ የሆነ የሆነ ብሩኬም አንዳንድ ጊዜ ነገሮቹን ባለማስተካከል ምናምን ነገር ይሰደባል፣ ይወቀሳል። እና ያን ሁሉ ሆኖ ነው ይሄን መኪና የገዛው እንጂ እግሩን ዘርግቶ አይደለም። So ምንድን ነው ማድረግ ያለብን? በሰው ነገር ከምንቀና እንደውም የሰው ነገር ሊያስደስተን ይገባል። አንድ ሰው ሰርቆ ሲያመጣ ነው የሚደብረው አይደለ? እንዲ ውዶቼ፣ ለፍታችሁ ያገኛችሁት በላባችሁ ግን ይሆናል የለ ተደሰቱ። ምን ችግር አለው? የነገን የእናንተን ርዝቅ እኮ ፈጣሪ አዘጋጅቶላችኋል። ዛሬ በሰው ብትደሰቱ እውነት እና የሰው ነው፣ እሱ ለምን አለፈለት፣ እሱ ለምን ተለወጠ፣ ይሄን ለምን አደረገ ምናምን አያስ እንደዛ አይነት ውስጥ አትግቡ። እንደውም ብሩክ ዛሬ ምን አለ? እንደ ሊያስደስታችሁ ጎበዝ ልትሉ ይገባል። እንደዛ ነገር ያለ መስሎኛል ዛሬ ብሩክ ማለት ነው። እና ልክ ነው፣ ሰርቶ እስካመጣው ድረስ መብቱ ነው። አይደለም መኪና፣ አይደለም አንድ መኪና፣ 10 መኪና የመግዛት መብት አለው በገንዘቡ እስከገዛ ድረስ። እና ሰውን በሰው ለውጥ ልንደሰት ይገባል። በዚህን ያክል ቅንቅና መሆን የለብንም። እኛ እንኳን እዚች ጋር ትንሽም ሆነች ትልቅ ደሞዝ ተሰጥቶን በሰው ሀገር ላይ በሰው ቤት የምንሰራ የወር ደሞዛቸውን እንኳን የሚከለከሉ ሰዎች አሉ፣ እግዚአብሔር በሚያውቀው፣ እና ተመስገን ብለው የሚኖሩ አሉ። እውነቴን ነው የምላችሁ። አመስግነው የሚኖሩ ሰዎች አሉ። ላባቸውን ጠብ አድርገው ሰርተው የ5 ወር፣ የአንድ አመት፣ የ9 ወር በሚዲያ የምናያቸው አንዳንድ ነገሮች አሉ። ባሰሪዎቻቸው እየተከለከሉ እነሱ እንኳን አመስግነው ነው የሚኖሩት። አስቡት እንግዲህ እንኳን እየሰራን እያገኝን ማለት ነው። እና አንዳንድ ሰዎች እየሰራችሁ ለራሳችሁ YouTube ገንዘብ እያገኛችሁ ከእናንተ ከፍ ያለ YouTuber ስታዩ አትቅኑ። ማለት የራሳችሁን ያላችሁን ነገር አመስግኑ። ከዛም ያችን ነገር ትንሿን ደግሞ አጠራቅሙ። እነሱ የገዙትን ነገር ለመግዛት ሞክሩ። የዚህን ያክል ቅንቅናም አትሁኑ። በተለይ ደግሞ አሁን ላይ ሀይሚ ላይ በጣም ሴቶች ተነስተውባታል። በቃ ሀይሚ እንድትወድቅ በጣም በጣም ቆርጠው ተነስተዋል። ነገር ግን የፈለጋችሁትን ነገር በሏት፣ የፈለጋችሁትን ስም አውጡላት። እኔ በበኩሌ ሀይሚን አልጠላትም። ሁል ጊዜ የምለው ቃል ነው። የዛሬውን ስህተቷን ሳይሆን ስህተት የለባትም እንጂ እኔ የትናንትና መልካምነቷን ነው የማይላት። መቼስ ከሰው ስህተት ከብረት ዝገት አይጠፋም፣ ፍጹም አይደለንም። ነገር ግን ሀይሚ ያለ ስሟ ስም ነው እየተሰጣት ያለው አሁን ላይ ማለት ነው። በጣም የሚዘገንን ስም ማለት ነው። ከአንድ ትልቅ ሰው እንደዛ አይነት ነገር አይጠበቅም። ምንም እንኳን ቅናተኛ ብንሆን ቅናታችንን እምቅ አድርገን ለመኖር እንሞክር። በሰው አይምሮ ላይ እንደዛ አይነት የዘቀጠ ነገር ባንናገር፣ ባንረማመድ። ሌላው ነገር ደግሞ ሀይሚ ሰደበችሽ እያላችሁ ቤቷ ሄዳችሁ የምታሽቃብጡ ሰዎች አሽቃባጭ አሽቃባጭ ናችሁ። ሀይሚ ማንንም ተሳድባ አታውቅም። በቅኔ መብቷን የፈለገችውን ነገር ማለት፣ ቅኔው እኮ ያስተምራል። ቅኔው እኮ በውስጡ ትምህርት አለበት። እሷ ወታ አንቺ አህያ አንቺ እንትን አላለችም። እና ላለመሰደብ ራስን ማስከበር ነው። ራሳችሁን እስካስከበራችሁ ድረስ ማንም የሚነካችሁ ሰው የለም። ደረሰችሁባት እንጂ አልደረሰችባችሁም እኮ ሀይሚ ሲጀመር። ተሰደብኩኝ ትላላችሁ እንዴ እናንተ ሰው ላይ ተንጠልጥላችሁ? ሀይሚ እኮ እናንተ ላይ አልተንጠለጠለችም። በራሷ ተንጠልጥላ በራሷ ፈግታ ተግታ ነው እዚህ የደረሰች። ምን አይነት ናቸው እነዚህ? ቢነግሯቸው የማይሰሙ ውሃ ቅዳ ውሃ መልስ ነገር። ለማንኛውም ውዶቼ like share አድርጉ። ሀሳብ አስተያየት ካላችሁ አስቀምጡ። ብሩኬና ሀይሚ ደግሞ በጣም ነው የተጣሉት። ለማስታረቅ